ታሪክ ያላቸው ህዝቦች ናቸው በኢትዮጵያ ውስጥ።
እንግዲህ አሁን እንዲህ አይነት ሙግቶች መምጣት አለባቸው ብዬ ነው የማምነው። አደባባይ መውጣትም አለባቸው።
የአባቶቻችን የጸሎት ውጤትና ፍሬ ነው ብለን ልናመሰግን እግዚአብሔር የሚገባው።
ሽያጩ ጉዳይ እኔ ለዛውም ዘይት ያስወደደው
አንደኛ ወንጀልም ነው፣ ኃጢአት ብቻ አይደለም።
ቴሌቪዥኑ ላይ ቅዠት እንሰማለን።
ኢትዮጵያ ውስጥ ሌላ የተቋቋመ መንግስት አለ ማለት ነው።
ማፌዣ ሆነናል።
የ identity ጉዳይ ነው፣ የህልውና ጉዳይ የማያቆሙ ከሆነ አሁን እየዘሩ ያሉትን ዘር እንደገና መልሶ ለመልቀም ከፍተኛ ዋጋ ያስከፍላቸዋል። ውሃ የሚነግዱ ማቆም አለባቸው። ዘይት የሚሸጡ ማቆም አለባቸው። Guest house እያሉ guest house እያስገቡ የሚያጭበረብሩ ማቆም አለባቸው።
አሁን በአየሩ ላይ አንድ ብዥታ አለ።
እኛ የበለጠ ወንጀል ልንሰራ ደግሞ አይገባም ነው። ትንሽ ቆይቶ ምዝገባ እንጀምራለን ሊሉ ነው ማለት ነው፣ ገንዘብ ለማሰባሰብ።
አዋጅ የመንግስት አዋጅን የሚቃወም ነገር እየተደረገ ነው።
ብዙ ግን ስራ የተሰራ ነው። አንዳንዱ ነገር በውስጥ እንጨርስ።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው የርኅራኄ አምላክ ራርቶልን ዛሬም በዚህ አለን። ዛሬ በዚህ በፓስተር ቢንያም ሽታዬ official channel በጣም የምንወደውና የምናከብረው እግዚአብሔር ረድቶን ደግሞ በአንድም በሌላ በትውልዱ መካከል እግዚአብሔር አግዞን የኢትዮጵያ ወንጌል አማኞች ከተበታተንበት የተለያየ አስተሳሰብ ወደ አንድ እንመጣ በእውነት የተሰበሰብንበት የኢትዮጵያ ወንጌል አማኞች የካውንስል ቢሮ ኃላፊን ዛሬ እንግዳዬ አርጌ ጋብዣለሁ። መጋቢ ጌትነት ለማ በዚህ ቢሮ ላይ ብቻ ሳይሆን ባለፉት ዓመታት በወንጌልና ወንጌል እውነቱ ዙሪያ በኢትዮጵያ ቃለ ሕይወት ቤተክርስቲያን በብዙ የበረታና ያገለገለ ወንድማችን ነው። እንግዲህ ከአንድ ቤተ እምነት ደግሞ አልፎ አሁን ሀገራዊ እይታን በተሰነቀበት የኢትዮጵያ ወንጌል አማኞች ካውንስል ህብረት ላይ የቢሮ ኃላፊ ሆኖ እያገለገለ ይገኛል። ዛሬ የተከበረ እንግዳዬን እንግዳ አድርጌ ስጋብዝላችሁ በሙሉ ደስታ ነው። በዚህ ዛሬ ደግሞ የተሰየምንበት አንዱ እውነቱ እግዚአብሔር ረድቶን ካውንስሉ ዛሬ በደስታ የተረከበው ቦታ ላይ የመሰረት ድንጋይ በጣለበት ዕለት ነው። ይህንን የምናወሳው አልፈን ተርፈን የቀጣይ አቅጣጫዎችንም ልናመለክት በዚህ ያለን እንግዳዬን እንወስን በትልቅ ክብር ነው። ፓስተር እንኳን ደህና መጣህ።
እንኳን ሰላም ቆየ።
እንግዲህ ዛሬ ያው በጣም ደስ ብሎናል፣ ሁላችንም ደስ ብሎናል። ላለፉት 2 ዓመት ግድም ሲሸራሸር የነበረው ብዙ የለፋችሁበት ብዙ የተጋችሁበት ወደ አንድ ግብ ደርሶ የመሰረት ድንጋይ ለመጣል ተበቅቷል እና እግዚአብሔር የተመሰገነ ይሁንና ብዙ ለፍተሃል በዚህ ጉዳይ ላይ እና ዛሬ እስኪ የዚህ የቦታ አመጣጥ ጉዳይ እንግዲህ 20,000 ካሬ ነበር ተሰጥቶ የነበረው እያለ እያለ እየተንከባለለ በኢንጂነር ታከለ እንግዲህ ከንቲባዋ በግልጽ እንደተናገሩት በፕሮግራሙ ላይ እየተንከባለለ መጥቶ እዚህ ጋር ደርሷል። መቼስ እዚህ ጋር መድረስ ትልቅ ነገር ነው። መሀል ከተማ ላይ እንደዚህ አይነት ቦታ ቤተክርስቲያን አግኝታ ለሁለንተናዊ አገልግሎት የሚሆን በ20,000 ካሬ ላይ እንግዲህ የሚቀረውን ካሬ መንግስት እንደሚያሳካው ባለሙሉ ተስፋ ነን። የተወሰነ የካቢኔ ውሳኔ እጃችን ላይ ስላለ፣ ስለዚህ እስኪ አጠቃላይ በዚህ ጉዳይ ላይ እንደው ለአድማጭ ተመልካቾቻችን እንደው ግልጽ ብታደርግ፣ ምክንያቱም ብዥታዎችም ስለነበሩ ከዚህ በፊት ግልጽ ብታደርግ።
Thank you። እንግዲህ ፓስተር ቢንያም ስለጋበዝከኝ አመሰግናለሁ። እግዚአብሔር ይባርክህ። በዋነኛነት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በዚህ ጊዜ ለወንጌል አማኞች የጋራ ድምፅ ሆኖ እንደ ጥላ የሚያገለግል፣ ወንጌል አማኞች ሰብሰብ ብለው በጋራ ሆኖ ድምፃቸውን የሚያሰሙበት፣ በጋራ ሆኖ ስለ ሰላም የሚነጋገሩበት፣ በጋራ ሆኖ የወንጌልን ስራ የሚሰሩበት፣ እንዲሁም ደግሞ ከመንፈሳዊው ስራቸው በተጨማሪ በማህበራዊም ዘርፍ ሁለንተናዊ በሆነው ዘርፍ ላይ በጋራ በመሳለጥ ከዚህ ቀደም በተናጥል ሲሰሩ የነበሩት ስራ እንዳለ ሆኖ አሁን ደግሞ በጋራ በመሆን ኃይላቸውን፣ እውቀታቸውን፣ ገንዘባቸውን በማሰባሰብ በጋራ የሚሰሩበት platform ነው። ይህ እንዲሁ በቀላል አልመጣም። ከመግቢያ አንተም እንዳልከው የወንጌል አማኞች ካውንስል የብዙ አባቶቻችን ጸሎት እና እንባ ውጤት ነው። ጥያቄውም የወንጌል አማኙ እንደ ማህበር እና እንደ NGO በየጊዜው እየተመዘገበ ፍቃድ እያደሰ እንደ አንድ ሱቅ ፍቃድ እያደሰ መኖር የለበትም። ወንጌል አማኞች ታሪክ ያላቸው ህዝቦች ናቸው። በኢትዮጵያ ውስጥ ቀደምት ከሆኑት እናት ቤተክርስቲያኖች ጋር፣ የሃይማኖት ተቋማት ጋር በጋራ ተሳልጦ የሚሰራ፣ ነገር ግን የራሱ ታሪክ ያለው፣ የራሱ አመጣጥ ያለው፣ ህዝብም ያለው፣ በርካታ ምዕመን ቁጥርም ያለው፣ ምናልባትም አሁን officially በሚታወቀው የሀገሪቱን አንድ ሶስተኛ ህዝብ ቁጥር የሚወክል ትልቅ ተቋም ነው። ይህ ስብስብ፣ ይህ ተቋም ከራሱ አልፎ ለሌሎች የሃይማኖት ተቋማትም እንዲሁም መንግስታዊ ለሆኑ መንግስታዊ ላልሆኑ ተቋማትም የሚረዳ፣ የሚደግፍ፣ የሚሰራ፣ ከመንፈሳዊ ስራቸው በተጨማሪ በልማት ላይም በሰላም ላይም በርካታ ስራዎችን እየሰሩ የመጡ ዛሬም እየሰሩ ያሉ ቤተ እምነቶች ስብስብ ነው ካውንስሉ። እና እንደ ወንጌል አማኞች በሀገር ውስጥም በመላው ዓለም ያለንም ቅዱሳን ሁላችን የአባቶቻችን የጸሎት ውጤትና ፍሬ ነው ብለን ልናመሰግን እግዚአብሔርን ይገባል። አንዳንድ ጊዜ ቅድሚያ ማመስገን በሚገባን ነገር ላይ ከማመስገን ይልቅ ለትችት አንዳንድ ጊዜ እንቀድማለን እና ይሄ የግንዛቤ እጥረት ነው ብዬ ነው የማስበው። ስለዚህ ከዚህ አንጻር እንደ ካውንስል ይሄ ካውንስል የሰጠን እግዚአብሔር ነው። ስለዚህ እግዚአብሔር የሰጠንን ጊዜና እድል ደግሞ በአግባቡ እንደሚገባ መጠቀም ያስፈልጋል ብዬ አስባለሁ። ሲጀመር ከዛ በተጓዳኝ እንግዲህ ካውንስሉ በአዋጅ ነው የተቋቋመው። በአዋጅ ቁጥር 1208 ነው የተቋቋመው። ካውንስሉ ሲቋቋም የተሰጠው ተግባርና ኃላፊነት አለ። በተሰጠው ተግባርና ኃላፊነት ውስጥ አንዱ የመንፈሳዊ ስራዎችን ከመስራት ባሻገር ቤተ እምነቶችን እያስተባበረ፣ ህብረቶችን እያስተባበረ፣ የአባልነት ምዝገባ አለ፣ እሱን እያስተባበረ ከዛ ውጪ በልማት ስራ ላይ ይሳተፋል። ለህብረተሰቡ ጥቅም በሚሆን ነገር ላይ ይሳተፋል። በሀገር ሰላም ላይ ይሳተፋል። እነዚህን ነገሮች ወደ ተግባር መቀየር የሚችለው የራሱ የሆነ መዋቅር ሲኖረው ነው። የራሱ የሆነ ጽህፈት ቤት ሲኖረው ነው። የራሱ የሆነ resource ማሰባሰቢያ center ሲኖረው ነው። የራሱ የሆነ ማሰልጠኛ ማዕከል ሲኖረው ነው። የራሱ የሆነ ጽህፈት ቤት ሲኖረው ነው። ለዚህ ደግሞ እንደ ካውንስሉ ግዙፍነት፣ እንደ ካውንስሉ ትልቅ ተቋም መንግስት በተለይም የአዲስ አበባ ከተማ አስተዳደር ካቢኔ ይህንን ጥያቄ ተመልክቶ 2 ሄክታር ቦታ ሰጥቶናል። በነገራችን ላይ ቦታው የተሰጠው አንድ ውሳኔ በአዋጅ ሲጸድቅ መጅሊሱም አብሮ የጸደቀው ከኛ ጋር እንዲሁ ለመጅሊሱም 3 ሄክታር ተሰጥቷል። ካውንስል ደግሞ 2 ሄክታር ተሰጥቷል። ሌሎች ሃይማኖት ተቋማትን እንደዚሁ በየጊዜው ቦታ ይሰጣቸዋልና እንደ ካውንስል ይሄ ቦታ የተሰጠን እንድንሰራበት እንድናለማበት ጭምር ነው እና ዛሬ የመሰረት ድንጋይ ተጥሏል። ሂደቱ እንግዲህ ያው አንድ ነገር በአንድ ቀን አያልቅም ይታወቃል። ያው በአሰራር ደረጃ ካቢኔ እንደ ካቢኔ ይወስናል። ነገር ግን ከስር ያሉ አንዳንድ አሰራሮች ሊያዘገዩት ይችላል። ይሁን እንጂ በብዙ ትዕግስት ነገሮችን በመከታተል መሀል ላይም ያው የሀገር ሰላም ሁኔታም አንዳንድ ክፍተት ስለነበረ በዛ ላይ እኛም ብዙ ገፍተን መሄድ የማንችልበት በርካታ መንግስት ሰራተኞች በተለያየ ስራ የተያዙበት ሁኔታ ነበረ። ግን ውሳኔው እንደ ውሳኔው ካቢኔ ከወሰነ በኋላ የማስፈጸም ኃላፊነት የሚመለከተው አካል ነው። ስለዚህ system ላይ ያሉ ሰዎች አንዳንድ ነገሮችን በፍጥነት ያለመፈጸም ነገር እንደነበር ይታወቃል። ሆኖም ግን የከተማ አስተዳደሩ ይህንን በመከታተል ደብዳቤዎችን በመጻፍ ጉዳዩ እንዲፈጸም በማድረግ ዛሬ ላይ 10,000 ካሬ ሜትር ቦታ ሁሉም አልጸዳም፣ ግን የጸዳው ቦታ ላይ ተነጋግረን የመሰረት ድንጋይ አስቀምጠናል። ክብርት ከንቲባም እዛ ተገኝተው የመሰረት ድንጋይ አስቀምጠዋል። በዚህ አጋጣሚ በእውነት ተገኝተው የወንጌል አማኙን አክብረው እሳቸውም በዛ ስፍራ ላይ አሻራቸው በማስቀመጣቸው በኢትዮጵያ ወንጌል አማኞች ካውንስል እንዲሁም በወንጌል አማኞች ምዕመናን መሪዎች ቤተ እምነቶች ስም የከበረ ምስጋናዬን ለክብርት ከንቲባ ወይዘሮ አዳነች አቤቤ ማቅረብ እፈልጋለሁ። ይሄ ትልቅነት ነው። ምክንያቱም ሕዝብ ማክበር አስፈላጊ ነው። እንደ መንግስት ህዝብን ማክበር፣ ህዝብን መስማት አስፈላጊ ነውና በመካከላችን ስለተገኙ በሀገር ውስጥም በመላው ዓለም የሚገኙ ወንጌል አማኞችም በተለያየ መንገድ ደስታቸውን ገልጸዋል። አብረውም እንደሚሰሩ፣ አብረውም እንደሚቆሙ፣ በልማቱም ስራ ላይ አብረው እንደሚሳተፉ ሀሳባቸውን ገልጸዋል። እንግዲህ ብዙ ይጠበቅብናል ከዚህ በኋላ ማለት ነው። ሁላችንም ላይ የሚዲያ አካላትም፣ ፓስተሮችም፣ ቄሶችም፣ ቤተ እምነቶችም፣ ህብረቶችም በጋራ ሆነን ቦታውን ተረክበናል፣ መሰረት ድንጋይ ጥለናል። ቀጣይ ምንድነው መሆን ያለበት የሚለው ነገር ላይ በጋራ የምንሰራ ይሆናል ማለት ነው።
መልካም፣ እንግዲህ መጋቢ፣ በዚህ በይዞታው ጉዳይ እንግዲህ ይዞታውን ሊያመጣው የቻለው system ነው ብዬ ነው የማምነው። ምክንያቱም እንደሚታወቀው ቅድምም እንዳልከው የኢትዮጵያ ወንጌል አማኞች ላለፉት ዓመታት አንዳንዶች እንግዲህ እንደነ መካነ ኢየሱስ ያሉ የ125 ዓመት ግድም የታሪክ ባለቤቶች ናቸው። ሌሎቹ በ100 በ60ው አልፎ ተርፎ የ20 ዓመት እንደዚህ አይነት ይህን ወደ አንድነት አምጥቶ በአዋጅ ወደ ሰላም ሚኒስቴር እየተሄደ በየዓመቱ ፍቃድ ከማሳደስ ሃይማኖታዊ ነገር ሃይማኖታዊ ነው ስራው። ችግር ነበረ እንደ ሃይማኖት የማንታይበት፣ ቅድም እንዳልከው እንደ አንድ NGO የምንታይበት ነገር ለሁላችንም የልብ ስብራት ነው። ስለዚህ የሙስሊም ወንድሞቻችን ልክ በአዋጅ ሲጸድቅ ተያይዞ እንግዲህ የኢትዮጵያ ወንጌል አማኞች ካውንስል ህብረት ተቋቁሟል። እንግዲህ የዛ ትሩፋትም ቅድም እንደተባለው 30 ሺህ ካሬ እና 20 ሺህ ካሬ ስጦታ ቸርነት ተደርጓል። ምክንያቱም መብትም ያዘለ ነገር ስላለው ማለት ነው። ስለዚህ እየተገላበጠ ይሄ ነገር መጥቶ ዛሬ እንግዲህ የተቆናጠጥንበትን ዓላማ ማየትና ማክበር ትልቅ ነገር ነው። እኔም ባሉ መርሃ ግብሮች በዚህ ጉዳይ ላይ ስወተውት ነበር በቻልኩት አቅም። ምክንያቱም የኢትዮጵያ ወንጌል አማኞች ካውንስል የተቋቋመበትን ራዕይና እሳቤ ከልብ ነው ምን የምደግፈው። ከልብ የምደግፍበት ምክንያት አለ። ለተበላሹ ብዙ ነገሮቻችን መፍትሄ የህግ ክፍል አለው፣ የተለያየ ነገር ስላለው እና እንግዲህ እያንዳንዱን ነገር እንግዲህ ብናነሳ ብዙ ነገሮች ይፈጥራል። እስቲ አንዳንድ ነገሮችን ብቻ ብድግ እናድርግና አሁን የኢትዮጵያ ወንጌል አማኞች ካውንስል ከተቋቋመ በኋላ ትላንትና የሰላም ሚኒስቴር ወይም አርብቶ አደሮች የነበረው ፍቃድ ያድስ ነበረ። እንግዲህ አሁን እንዲህ አይነት ሙግቶች መምጣት አለባቸው ብዬ ነው የማምነው። አደባባይንም መውጣትም አለባቸው ብዬ ነው የማምነው። ምክንያቱም እንደ ቤተ እምነት ተቋቁሞ ወንጌል አማኞች ካውንስል ህብረት ሌላው ደግሞ እዛ ጋር እየሄደ የሚያድስበትን ክፍተት ከምን እናየዋለን? ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ እስልምና፣ አሁን ደግሞ የወንጌል አማኙ በትክክለኛ በሃይማኖታዊ አደረጃጀት ተቀምጠዋል። እንግዲህ procedurally ለኢትዮጵያ ኦርቶዶክስ ቤተክርስቲያን የምንሰጠው ስፍራ እንደተጠበቀ ነው። ከእናትነቷ እስልምናም ደግሞ ከወንጌል አማኙ በፊት የመጣ ነው። ያንንም የምናስብበት ነገር አለ። የወንጌል አማኞችም ደግሞ አለ። ነገር ግን አደረጃጀት ላይ አሁን ሃይማኖታዊ ውቅር ተፈጥሯል። እንደ ሃይማኖት እየተቆጠረ ነው። ስለዚህ ዛሬ አንዳንዶች የወንጌል አማኝ ካውንስሉን ወይም የካውንስሉን መንገድ ላይ ያሉ ነገሮችን እንቅፋቶችን የማንሳት ግዴታ አለብን ብለን ነው የምናምነው። እና አሁን በእርግጥ በአዋጁ መሰረት ቅድም በግልጽ እንደተነገረው 1208 ወቅቱን የጠበቀ አዋጅ ታውጇል። እንግዲህ አዋጅ ሲታወጅ click የሚያደርገው ወቅትና ጊዜ ነው። በ1208 የነበረው አዋጅ ሙሉ የሃይማኖት ኃላፊነትን ነው በፓርላማ የጸደቀው። በዛ ውስጥ እንግዲህ ዝርዝር ሀሳቡ ላይ አንመጣም። አሁን የመንግስት ጣልቃ ገብነት ወይም የሰላም ሚኒስቴር ጣልቃ ገብነት ለሌሎቹ ምን ብሎ ነው የሚሰጠው? ምክንያቱም doctrinal አንድ የምናወሳ አንድ የምናወጋ አብረን የመሰረትን ለዛው በአዋጁ ላይ በግልጽ የተቀመጠ ነገር አለ። አብሮ መመስረት መውጣት ይቻላል፣ ሲወጣስ ምን ተብሎ ነው የሚል ነገር አለና አሁን አንዳንድ ብዥታዎችም ስላሉ ሰው እንደቀደሙ ወደ ሰላም ሚኒስቴር እየሄደ ነው እየተዘገበ ያለው፣ አንዳንዱ ወደ ካውንስሉም እየመጣ አለ። ይሄን ለአድማጭ ተመልካቾቻችን አልፈን ደግሞ በአዋጅ ላጸደቀው መንግስት clear ማድረግ አለብን። ገደቦችን መነሳት ስላለባቸው ነፃነቱ ተሰጥቷል፣ ምዝገባት ኃላፊነት ተሰጥቶታል። ይሄንን እንደ አጠቃላይ ቢብራራና ከዛ ውስጥም ደግሞ እኔ ለአድማጭ ተመልካቾቻችን እንደ አንድ አገልጋይ ጥያቄ ስላለብኝ፣ ብዥታ ስላለብኝ ይህ እንድናገለግልና እንድናጠራ እፈልጋለሁ።
Thank you። በጣም ወሳኝና ወቅታዊ ጥያቄ ነው። ጥያቄ ሀሳቡም ሊነሳ የሚያስፈልግ ነው። በቅድሚያ የወንጌል አማኞች ካውንስል እንዲቋቋም መንግስት እንደ መንግስት የሰጠው ምላሽ አለ። ይሄ ምላሽ እንደ ማህበር ልንቆጠር አይገባም፣ ህዝብ ነን። ደግሞ የወንጌል አማኙ ማህበረሰብ በሀገሪቱ ዜጋ ነው። አንዱ ነጋዴ ነው፣ ሌላው መምህር ነው፣ ሌላው investor ነው፣ ሌላው ገበሬ ነው፣ ሌላው ተማሪ ነው። የሌለበት ቦታ የለም ማህበረሰብ ስለሆነ። ስለዚህ እንደ ዜጋ ግብር ከፋይም ነው። ምንም የሌለበት የለም እና ቁጥሩም ያላነሰ ነው። በሌላ አገላለጽ ደግሞ ከሌሎች ሃይማኖት ተቋማት ጋር ተከባብሮ፣ ተቻችሎ፣ ተዋዶ እየኖረ ያለ ማህበረሰብ ነው እና ታሪክ ስላለው ይህንን እንደ ማህበር ልንመዘገብ አይገባም ብሎ ጥያቄ ሲቀርብለት መንግስት እንደ መንግስት ጥያቄውን ተቀብሎ ወንጌል አማኙን አክብሮ ስለሰጠው ምላሽ ካውንስሉ ከተቋቋመበት ቀን ጀምሮ የካውንስሉ አመራሮች በየመድረኩ መንግስትን እያመሰገኑ መጥተዋል። እሱ ጋር ዛሬም የከበረ ምስጋና አለን። መንግስት እንደ መንግስት እሱ እናመሰግናለን። አዋጁ ከወጣ በኋላ ካውንስሉ አዋጁ ላይ በተቀመጠው ስልጣን መሰረት ወደ ስራ ገብቷል። ሶስት ነገሮችን እንዲመዘግብ ይፈቅድለታል። ቤተ ክርስቲያን፣ የቤተ ክርስቲያን ህብረትና ሚኒስትሮችን። በአዋጁ አንቀጽ 3 ላይ ምንድን ነው የሚለው? በካውንስሉ ተመዝግቦ አባል የሆነ ቤተ እምነት፣ ህብረት ወይም ሚኒስትሪ ሌላ ተጨማሪ ምዝገባ አያስፈልገውም ይላል። ይሄ አዋጁ ይሄን ከተናገረ ሌላ ተጨማሪ ምዝገባ ደግሞ እኔ ልስጥህ፣ እዛ ብትመዘገብም እኔ ተጨማሪ ምዝገባ ልመዝግብልህ የሚል አንድ፣ ሌላ ደግሞ በካውንስሉ የመዘገበውን እውቅና አልሰጥም የሚል ኢትዮጵያ ውስጥ ያለ የመንግስት መዋቅር መሆን የለበትም። እሱ የራሱ ሌላ መንግስት ነው መሆን ያለበት። የኢትዮጵያ መንግስትማ እኮ በአዋጅ አወጣ። ኢትዮጵያ ውስጥ ሌላ የተቋቋመ መንግስት አለ ማለት ነው። እሱ ከሆነ እኛ የምናውቀው አንድ መንግስት ነው። አንድ መንግስት አውጥቷል። ቅድም ወንድሜ ፓስተር ቢንያም አንተ እንዳልከው እኛ ከሃይማኖት ተቋማት ጋር ያለን መቻቻልና መከባበር በጣም ጥሩ ነው። በአዋጅ የተቋቋሙ ተቋማትን፣ የሃይማኖት ተቋማትን መመዝገብ ከጀመረ ሌላ አካል፣ ማንም አካል ሊሆን ይችላል፣ የሚመዘግበው ወይ ደግሞ practice የሚያደርገው ወንጌል አማኝ ላይ ብቻ አይደለም። ወንጌል አማኝ በተለምዶ መብቱን ከመጠየቅ ይልቅ መብቱን ለሆነ አካል ሰጥቶ ወደ ቤት መመለስ ይወዳል በታሪኩ። ስለዚህ ይህ ብሂል፣ ይህ ንግግር፣ ይህ አሰራር እኔ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ መብትህን አትጠይቅ፣ ይሄ ነገር ትክክል አይደለም፣ አግባብ አይደለም ብለህ መናገር የለብህም የሚል አሰራርም አደራረግም የለም። አሁን ወንጌል አማኝ መብቱን በአግባቡ መጠየቅ ይችላል። እኛ ስለ መብታችን ማስከበር በእርግጥ እግዚአብሔር ነው ቤተክርስቲያን ጠብቆ እዚያ ደረሳት። ዛሬም ነገም በዛ አሰራር ላይ እናምናለን። ነገር ግን እግዚአብሔር የሚሰራው በሰው በኩል ነው። በሰው በኩል ነው የሚሰራው እግዚአብሔር። ስለዚህ የዚህ አይነት አሰራርን ለመጀመር የሚያስብ እና ይህን አሰራር ለመዘርጋት የሚፈልግ አካል ካለ ይህ ጉዳይ እንደ አንድ ግለሰብ፣ እንደ አንድ ቤተ እምነት የሚታይ አይደለም። የ identity ጉዳይ ነው። የህልውና ጉዳይ ነው ለወንጌል አማኞች። የግድ ማስታወቂያ አውጥተን ወደ ጸብ አንሄድም። መብታችንን ግን በሚገባ ማስከበር እንችላለን። መብትን ለማስከበር ወንጌል አማኙ አያንስም። መብትን ለማስከበር ወንጌል አማኝ የእውቀት ችግርም የለበትም። የወንጌል አማኙን መብት ለማስከበር ሌላ ሃይማኖት ተቋማትም አብረው ይቆማል ከኛ ጋር። ምክንያቱም ዛሬ በወንጌል አማኙ የጀመረው ነገ ወደ ሌላውም መሄዱ ስለማይቀር፣ በእርግጥ ወደ መጅሊሱ መሄዱ አይቀርም፣ በሌላ አቅጣጫ ወደ ኦርቶዶክሱ መሄድ ይችላል። ልመዝግባችሁ ማለቱ አይቀርም ማለት ነው። ስለዚህ እንደ ወንጌል አማኞች አንዳንድ የመንግስት structure ላይ ያሉ አካላት የወንጌል አማኞችን አሁንም እኔ መመዝገብ አለብኝ የሚል እንቅስቃሴ እያደረጉ እንዳለ እንሰማለን። እንደውም በእኛ አገላለጽ ካውንስሉ ከተቋቋመበት ጊዜ ጀምሮ በሌላ አካል የተቋቋመ ህገወጥ ነው ብለን እናስበው። በሌላ አካል የተመዘገበ አካል ካለ ይሄ በየትኛውም ክልል ኢትዮጵያ ውስጥ ባሉ ክልሎች፣ ዞኖች፣ ወረዳዎች ላይ ተቀባይነት መኖር የለበትም ብለን እናስበው። ካውንስል ተቋቁሟል። ስለዚህ ካውንስሉ በአዋጅ ከጸደቀ በኋላ የወንጌል አማኞችን መዝግቦ ሰርተፍኬት ሰጠ አካል ካለ በወንጀል መጠየቅም አለበት። ሁለተኛ ያንን ተቀብሎ ያስተናገደን ካለ መጠየቅ አለበት። በዚህ አጋጣሚ እጃቸውን ሊሰበስቡ ያስፈልጋል። እንደዚህ አይነት ነገር የሚያደርጉ ይሄ የወንጌል አማኞች ውስጥ ገብተው ማህበር ላድርጋችሁ ብለው የሚያስቡ ሰዎች እጃቸውን መሰብሰብ አለባቸው። ሌላ እንጀራ መፈለግ ነው ያለባቸው። የወንጌል አማኙ እንጀራ አይደለም ለነሱ። የወንጌል አማኙ በመመዝገብ ይሄ እንጀራቸውን ማስፋት የሚፈልጉ፣ የስራ እድል መፍጠር የሚፈልጉ ካሉ ይሄ ሊጠነቀቁ ያስፈልጋል። ወንጌል አማኙ በዚህ ጉዳይ ላይ ዝም የሚል አይደለም። በጣም እልፍ የሆነ ምዕመን አለ፣ ቤተ እምነት አለ። እያንዳንዱ ቤተ እምነት ስለ ራሱ ይናገራል። ይሄ ጉዳይ የወንጌል አማኙን ወጥተህ መብትን አስከብር ባንለውም የወንጌል አማኙ በሙሉ መብቱን ለማስከበር መውጣቱ አይቀርም። የሚመለከታቸው መንግስት አካላትም ይሄ አዋጅ ሲወጣ አዋጁ ላይ በተቀመጠው መሰረት በኢፌዴሪ የሕዝብ ተወካዮች ምክር ቤት ጠባቂነት ይላል። አዋጁ ጠባቂ አለው፣ ባለቤት አለው፣ አባት አለው። እንደው ዝም ብሎ በመንገድ የወጣ አይደለም፣ በጓዳ የወጣ አይደለም፣ በአደባባይ የወጣ ነው። አንዳንድ ሚኒስቴር ቢሮዎችም የታወጁት እኮ በአዋጅ ነው። የፍትህ ሚኒስቴርን ስራ እኮ ገንዘብ ሚኒስቴር ነው ካልሰራው አይደለም። የገንዘብ ሚኒስቴርን ስራ እኮ ሰላም ሚኒስቴር ነው ካልሰራው አይደለም። የሰላም ሚኒስቴርን ስራ እኮ ደግሞ ሌላው የግብርና ሚኒስቴር ካልሰራው አይደለም። እያንዳንዱ ሚኒስቴር መስሪያ ቤት የራሱ የሆነ ስራ አለው። በምን ስሌት በምን ቀመር ነው የወንጌል አማኞችን መዘግባለሁ ብለው እንቅስቃሴ የሚደረገውና ይሄ በፍጥነት ሊቆም የሚገባ አንዳንድ እንቅስቃሴዎች አሉ። ካልቆሙ ግን consequence ኡ ድምር ውጤቱ አደገኛ ነው የሚችለው። ህዝባዊ ጥያቄ ያነሳል፣ ህዝባዊ አመፅ ያስነሳል። እዚያ ነገሮች ህዝብን አሁን ሀገራችን ኢትዮጵያ ባለችበት ሁኔታ ወንጌል አማኙ እየጸለየ እየተባበረ አብሮ ቆሞ ለሰላም ምክንያት እንዲሆን ወንጌል አማኞች ጥሪ እያደረሱ መሪዎች ባሉበት ሰዓት ህዝቡ እንዳይረጋጋ፣ ወንጌል አማኙ ከመንግስት ጋር እንዲጋጭ፣ ጥያቄ እንዲፈጥር፣ በመንግስትና በወንጌል አማኙ መካከል ቅራኔ ተፈጥሮ ግጭት እንዲፈጠር፣ ሰው ህዝብ እንዳይረጋጋ የሚያደርጉ ሰዎች ናቸው ይህንን ነገር እያደረጉ ያሉት። ይሄ የሚሰራ political ሊሆን ይችላል። በጣም መታሰብ አለበት። ይሄ ጉዳይ የሚመለከታቸው መንግስት አካላት ስራዬ ብለው purposely ታስቦበት ድምር ውጤቱን ቀድሞ አስቀምጠው ህዝብ እንዳይረጋጋና ህዝቡ እንደገና ተመልሶ መንግስት እንደዚህ ያደረገ ብለው መንግስት ላይ እንዲያጉረመርም የሚያደርጉ ናቸው። መንግስትን አይወክሉም። መንግስትማ እኮ አዋጁን አወጣልን፣ በቃ ጨረሰ መንግስት። እኛ ከመንግስት ጋር ሰላም ነን። ግለሰቦች ናቸው። ግለሰቦች ሊያስፈጽሙ የሚፈልጉት አጀንዳ አላቸው። ይህንን በአስቸኳይ ሊያቆሙ ያስፈልጋል። የማያቆሙ ከሆነ አሁን እየዘሩ ያሉትን ዘር እንደገና መልሰው ለመልቀም ከፍተኛ ዋጋ ያስከፍላቸዋል ማለት እፈልጋለሁ።
አዎ፣ እንግዲህ መጋቢ፣ እኛ መንግስት እውቅና ሰጠን። እውቅና የሰጠበት ነገር እንደ ሃይማኖት ናችሁ፣ ከዚህ በፊት እንደ ማህበር ናችሁ። አሁን ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች። የኢትዮጵያ ካቶሊክ ቤተክርስቲያን እንግዲህ በአንድም በሌላ ሀገራዊም ከሀገር ውጭም ያላትን ኔትወርክ እንደጠበቀ ዓለም አቀፋዊነቷ እንደተጠበቀ ነው።
ዓለም አቀፍ ነው።
ያንንም እውቅና ሰጥቶ ነው የሚንቀሳቀሰው።
እስልምና አለ። እስልምናና የወንጌል አማኙ እኩል ነው mandate የተገኘው። አሁን እኔ ሰሞኑን ራሱ በነገራችን ላይ አድማጭ ተመልካቾቻችን እንደዚህ አይነት መርሃ ግብሮችን አድምተን የምንናገረው መንግስት የማያውቀውም ነገር አለ ብለን ስለምናስብ ነው። ከዚህ በፊት የወንጌል አማኙ እየሄደ ሰላም ሚኒስቴር ወይም የአርብቶ አደሮች ፍቃድ ያድስ ነበር። ፍቃድ ሲያወጣ እንኳን የነበረውን corruption በአካል እንኳን ሄጄ ከዛ ቢሮ ኃላፊዎች ጋር የሞገትኩበትን ዘመን እዛ ቢሮ ያላችሁ ህዝቦች ታውቃላችሁ። አሁን አልፎ ተርፎ ሰሞኑን አይተህ ከሆነ የሰላም ሚኒስቴር አንድ ነገር አውጇል። ምንድነው? ፍቃድ ሰርዛለሁ ብሎ ተነስቷል። የማንን ፍቃድ በማን mandate ነው? በመጀመሪያ ደረጃ እኔ የኢትዮጵያ ወንጌል አማኞች ካውንስል ህብረት ሲቋቋም አጠቃላይ እሱ ጋር ያለው የምዝገባ ሰነድን ርክክብ መደረግ አለበት ብዬ ነው የማምነው። እሱ ጋር የነበረው ፍቃድ የሰጣቸው 10,000 የሚሆኑ 5,000 ያንን የማጥራት ካስተምሮ፣ ከልምምድ፣ ከፋይናንስ አያያዝ፣ ከተለያየ ነገር የማጥራት ስራው የኢትዮጵያ ወንጌል አማኝ ካውንስል። እዛ ውስጥ እንግዲህ አንዳንድ ልዩነቶችን ቀጥለን እንመጣለን። ክፍተቱን ያመጡት ነገሮችን አድምተን መናገር ስላለብን ይሄ mandate ሲሰጥ 3,000 license ሲኖር 5,000 license ሲሆን በወንጌል አማኞች የተቋቋመ አንድ ማህበር ተብሎ በየዓመቱ የሚታደስ ማንም ይሁን ማንም የወንጌል አማኝ church ይሁን ministry እየሄደ የሚያድሰው ነገር ነው የነበረው። አሁን ባለቤትነት ጭምር ነው ለ council ኡ የተሰጠው። ፍቃድ ይሰጣል። ዝንፈት ካለ እነዛ ስህተቶችን ለማረም እየነቀሰ ስራ ይሰራል። አሁን የ mandate የወንጌል አማኙ mandate ለኢትዮጵያ ወንጌል አማኞች ካውንስል ህብረት በአዋጅ ተሰጥቶ እኔ ፍቃድ እሰርዛለሁ እስከዚህ ድረስ ካልመጣችሁ ብሎ ነጋሪት የሚደረግበት አካሄድ የወንጌል አማኝ ካውንስሉን ህብረት እንደ ማሳጣትስ አይቆጠርም? የሚረብሽስ አይደለም? በሁለተኛ ደረጃ እዛ ቦታ ላይ ደግሞ ሄደው ትልልቅ ቤተ እምነቶች ፍቃድ አድሳለሁ ማለት ተመልሼ ወደ ቀድሞ NGO ወይንም የሆነ አንድ ማህበር መንፈስ ውስጥ መግባትስ ወይም system ውስጥ መግባት ብሎ ማሰብ ከወዴት ተሰወረ ለቤተ እምነቶቹ? ስለዚህ የመጀመሪያው ነገር ለሚሄዱትም ያለው ምክር የሰላም ሚኒስቴርም ፍቃድ ሰርዛለሁ ብሎ ፍቃድ ዞሮ ዞሮ በአዋጅ የጸደቀ ነው። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልናነሳት በዚህ ጉዳይ አንችልም። ለምሳሌ እስልምናን ግን እናነሳለን። እስልምና የተለያዩ አመለካከቶች ያሏቸው የሚያገለግሉ አሉ። ዞሮ ዞሮ ግን mandate ተሰጥቷቸዋል። ስለዚህ በአዋጅ ጸድቋል። ስለዚህ አሁን የሰላም ሚኒስቴር የሌሎችን አላነሳም፣ የእስልምናን አላነሳም። በወንጌል አማኙ ዙሪያ ግን ተመዝግበው የነበሩትን እስከዚህ ድረስ ካልመጣችሁ እንሰርዛለን። ይህስ ጤናማ አካሄድ ነው ብለህ ታምናለህ?
መልካም። ይህንን ነገር officially ከደብዳቤ ጋር ተያይዞ ሳይሆን እንደዚሁ ሰላም ሚኒስቴር በጋዜጣ አውጆብናል ያሉ ጥቂት ቤተ እምነቶች አመልክተዋል። እኔ ይህንን ጉዳይ እንግዲህ ቅድም እንዳልኩት ከምዝገባ ጋር ተያይዞ ሙሉ በሙሉ ሰላም ሚኒስቴር የወንጌል አማኞችን መመዝገብ የለበትም የሚል አቋም ነው ያለው። ወደ ወንጌል አማኞች መጠጋትም አይችልም። የመጀመሪያው በመርህ ደረጃ ሰላም ሚኒስቴር እኮ የመንግስት structure ነው። መልካም። በቤተ እምነት መካከል አንዳንድ ክፍተት እንኳን ቢፈጠር ሰላም ሚኒስቴር ገብቶ የሚፈታው በምን እውቀቱ ነው? አሁን የወንጌል አማኞች ካውንስል አዕማደ እምነት ብሎ አስቀምጧል። ይሄ በጋራ ተነጋግረን ያወጣነው በጋራ የምንተዳደርበት ነው ብሎ ደንብ አውጥቷል። ምናልባትም ካውንስሉ እንደ መንፈሳዊ ተቋም ችግሮች ቢፈጠሩ አዕማደ እምነቱን ተከትሎ ነው check የሚያደርገው። ከዛ ያለፈ አይደለም የሚሆነው። አስተምህሮ ነው፣ ልምምድ ነው የሚሆነው። ሌላው አሰራር የውስጥ አሰራር ነው የቤተ ክርስቲያኖች። ሰላም ሚኒስቴር ፍቃድ ሰጠን እንበል። ችግር ቢፈጠር በምንድን ነው ገብቶ check የሚያደርገው? ማህበር ነው የሚለው እኮ አብዛኛው ስራ አስኪያጅ ነው የሚለው። የድሮ ደንቦችን ተመልክተን ከሆነ ስራ አስኪያጅ ይላል።
ማህበር ይላል እንደ አንድ የግል PLC company ማለት ነው። ችግሮች ቢፈጠሩ እንኳን ገብተው መፍታት እንዳይችል ህገ መንግስቱ ይከለክለዋል። መንግስት በሃይማኖት ጣልቃ መግባት አይችልም። እንዲህ ብለህ አስተምረሃል፣ ይሄ የስህተት ትምህርት ነው፣ የስህተት ልምምድ ነው እንዳይል ስለ ልምምድና ስለ ስህተት ትምህርት ሰላም ሚኒስቴር ምን ያውቃል? ሲጀመር እሱ መንፈሳዊ ተቋም አይደለማ። ስለዚህ መዋቅሩ ውቅሩ ራሱ የሰላም ሚኒስቴር ውቅሩ ራሱ መጀመሪያ ላይ ምናልባትም በአዋጁ ከመውጣቱ በፊት በአንድ በመንግስት መዋቅሮች ሲመዘገብ ስለነበረ እንደ ማህበር ህገ መንግስቱን ተከትሎ ፈቃድ እየሰጠ ቆይቷል። ሲቸገር ቆይቷል ብዬ ነው የማስበው። እኔ ለሰላም ሚኒስቴር ለራሱ የካውንስሉና የመጅሊሱ መቋቋም ትልቅ እረፍት ነው።
እውነት ነው።
ትልቅ እረፍት ነው። እነሱ አመስግነው ቅድም አንተም እንዳልከው አመስግነው ደስተኛ ሆነው የሃይማኖት ጉዳዮችን ለሃይማኖቱ መተውና መውጣት መርዳት በሚፈለግባቸው በጋራ መስራት የምንችልባቸው ስራዎች አሉ። የሰላም ስራ ላይ አብረን እንሰራለን። እርቅ ላይ አብረን እንሰራለን። በተለያዩ ጉዳይ አብረን እንሰራለን። አብረን በምንሰራው አብረን እንድንሰራ ጥሩ ቤተሰብ መሆን እንድንችል ማድረግ ሲገባው አይ እቺንማ አለቃትም የሃይማኖት ምዝገባዋን ብሎ መያዙ አሁን ለተፈጠረው ችግር ዳርጎታል ነው የምለው። ለምሳሌ የተወሰኑ ቸርቾችን አወጣ። በነገራችን ላይ ያወጣ ወንጌል አማኞችን ብቻ አይደለም፣ ከእስልምና ወንድሞቻችንም የተወሰኑ ወጥተዋል።
Okay.
የተወሰኑ ባየሁት መሰረት በ20 ቀን መታችሁ የእናንተን ፋይል ካላስተካከላችሁ እርምጃ እንወስዳለን ነው የሚለው። ሲጀመር ሰነዱን ማን ሰጠው ነው፣ እሱ ጋር ነው ጉዳዩ። ሰነዱ ሳይሟላ ለምን ተሰጠ? መጀመሪያ ሰነዱ መመርመር አለበት። እኛ የምንለው ሰነዶቹ መመርመር አለባቸው። ሰዎቹ እኮ የያዙ ሰርተፍኬት ህጋዊ ነው። ህጋዊ ሰርተፍኬት ይዘዋል። ሰርተፍኬት የሚሰጠው ሰነድ ሲሟላ ነው። ሰነድ ሳይሟላ ለምን ሰጠ ሰላም ሚኒስቴር ቀድሞ? ወይም ደግሞ ሰነድ ሳይሟላ ሰጥቶ ከሆነ በዚህ ቀን ታሟላለህ ብሎ አስፈርሞታል ወይ? ያንን ባላስፈረመበት ሰነድ ሳያሟሉ ሰጥቶ ሲያበቃ አሁን ካውንስሉ ሲቋቋምና ካውንስሉ ሰርተፊኬቶችን ማየት ሲጀምር በአስቸኳይ መታችሁ አጣሩ፣ አሟሉ፣ ይህን ካላሟላችሁ ሰርዛለሁ ማለት ምን ማለት ነው? እርምጃ ወስዳለሁ ነው የሚለው።
አዎ፣ እርምጃ።
እርምጃው ምን እንደሆነ ገና እናያለን ማለት ነው። እኔ መጠየቅ ያለበት ቸርቹ ሳይሆን ሰነድ ሳያሟላ የሰጠው ሰላም ሚኒስቴር ነው። እነዚህ ቤተ እምነት እኮ ተቋም ናቸው፣ ሊከሱም ይችላሉ። ምክንያቱም መጥተህ ሰነድ ካላሟላክ አግድሃለሁ፣ እሰርዝሃለሁ የሚል ነገር አምጥቶ ማስፈራራት አግባብ ነው ብዬ አላምንም። እኔ አሁን ለምን ወጣ? በቃ እሱ ጋር ነው መነገር አለበት። ይሄ እኮ ሌሎች የህግ አካላትም የሚመለከታቸው መንግስት አካላትም በዚህ ጉዳይ ላይ ሊወያዩበት ሊነጋገሩ ያስፈልጋል። 90 ያህል የሃይማኖት ተቋማት ቅድም እንዳልኩት በዚህ ጉዳይ እንዲታወኩ፣ ሁከት እንዲፈጥሩ፣ ከመንግስት ጋር እንዲጋጩ፣ መንግስት ላይ እንዲያጉረመርሙ ማድረግ ነው ዓላማው። ይሄ አሁንም በጣም purposely እየተሰራ ያለ ጉዳይ ነው። የሃይማኖት ተቋማትና ምዕመኑ ከመንግስት ጋር ተከባብሮ ተቻችሎ እንዳይኖር በየጊዜው አጀንዳ ነው የሚሰጠው። ይህን አጀንዳ እያቀበሉን ያለ ነው። እንደ ወንጌል አማኞች ከመንግስት ጋር ሰላም ነን። ይህንን አጀንዳ አድርጎ ሊያቀብል የሚፈልግ አካል ካለ በጣም ተሳስቷል፣ መመለስ አለበት። እነዚህ ቤተ እምነቶችን በዚህ አጋጣሚ ለነሱም ያለው መልእክት እንደ መንግስት መንግስት ሰላማዊ ነው። መብታቸውን ግን ማስከበር አለባቸው። መብታቸውን ማስከበር አለባቸው። ስለዚህ መንግስት እንደዚህ ያደረገን ብለው መንግስት ጋዜጣ ወጣብን ብለው ባሉበት ቦታ የ90 ቤተ እምነት ምዕመናን በቁጥር እኮ ብትቆጥረው ቀላል አይደለም። በአንድ ቤተ እምነት 200-200 ሰው እንኳን አለ ብትል በአንድ ቤተሰብ ውስጥ ስንት ቤተሰብ አለ ብለህ ብታባዛው በ90 ቤተ እምነት ውስጥ እኮ በጣም ሰፊ የማህበረሰብ ክፍል ነው የሚያዳርሰው። ጓደኞች አሉ፣ ዘመዶች አሉ፣ ወዳጆች አሉ፣ ወገኖች አሉ። አንዱ ቤተ እምነት ለአንዱ ደግሞ ይደግፋል፣ ይጸልያል። የተያያዘ ነገር አለ፣ ሰንሰለት ነው። በዚህ መካከል እኔ ሀገር እንዳትረጋጋ፣ ምዕመናን እንዳይረጋጉ አሁን በሃይማኖትና በመንግስት መካከል ስራ የተብሎ ክፍተት ለመፍጠር አጀንዳ ለመስጠት ጊዜ ጠብቆ አንዱ ሲረጋጋ በዚህ ጋር መረጋጋት እንዳይፈጠር የሚሰሩ ሰዎች አሉ። መንግስት ይሄንን መፈተሽ አለበት። መንግስት ይሄንን ቢሮ መፈተሽ አለበት። Check ማድረግ አለበት። መታየት አለበት። ለምን አቆዩት? አሁን ለምን አወጡ? ካወጡስ ይሄ ነው ወይ መንገዱ? መንገዱ ይሄ ነው ወይ? መጀመሪያ ማን ስጡ አላቸው? መጀመሪያ እንዴት ሰጡ? ከሰጡ በኋላ ሰዎቹ እጅ ያለው ሰርተፍኬት የሰላም ሚኒስቴር ማህተም፣ ቲተር፣ ፊርማ ያለበት ነው። ጸድቋል። ደንብ የጸደቀ ደንብ ይዘዋል። የታደሰ ፍቃድ ይዘዋል። አሁን ላይ ሲደርስ ግን document አላሟላህም፣ 90 ቤተ እምነት ሃይማኖት ተቋም ብሎ ማውጣት ሰላም ሚኒስቴር ምን እየሰራ እንደነበረ የሚያሳይ ነው። ስለዚህ ይህንን ገመና አደባባይ ላይ በአዋጅ በነጋሪት ጋዜጣ ከማውጣታቸው ይልቅ ቀድመው ይሄ አካሄድ ያስኬደናል ብሎ ማሰብ ነበረባቸው። ቅድም እንዳልከው ሌላው ይሄ ሰነድ የማስረከቡ ጉዳይ ላይ አስመልክቶ ሰነዱ በሙሉ አለ ቤተ እምነቱ እጅ። ቤተ እምነቱ እዛ ቀሪን ያስቀመጠው እንጂ አጠቃላይ ሰነዱ ስላለ ይሄንን ሰነድ ቤተ እምነቶቹ እያመጡ ወደ council እያስገቡ፣ ሁለት ስለሆነ የሚሰራው original ኡን እያመጡ እያስገቡ ምዝገባ አድርገዋል። ጥሩ ነገር ነው ያለው። የካውንስሉ አባላት በዚህ ጊዜ ነባር ቤተ እምነቶችን ጨምሮ ከ2500 በላይ ቤተ እምነቶች በካውንስሉ ተመዝግበዋል። ካውንስሉ ደንብና መመሪያ አዘጋጅቶ የወንጌል አማኞች ቤተ እምነቶችን፣ ሚኒስትሮችን፣ ህብረቶችን ይመዘግባል፣ ያስተባብራል፣ ይረዳል፣ ይደግፋል። አስፈላጊ በሆነው በሚጠሩት በሚጋብዙት ፕሮግራሞች ላይ ይገኛል። የጋራ ድምፅ ነህ ብለው ስላቋቋሙት እንደ ጋራ ድምፅ አብሯቸው ይቆማል። ይሄ እያለ ግን አይ እኔ ማህበር ነኝ፣ እኔ እድር ነኝ ካለ ሂዶ ሲመዘገብ የወንጌል አማኝ አይደለም ማለት ነው። የወንጌል አማኝ ከሆነማ የወንጌል አማኝ እኮ በአዋጅ ወጣለት። ሂዶ ሲመዘገብ ሌላ doctrine ያለው ሌላ እምነት፣ ሌላ የእምነት ተከታይ ነው የሚሆነው እንጂ ወንጌል አማኝ መሆን አይችልም። ስለዚህ አይ የወንጌል አማኝ ነኝ ግን እዛ ነው የምመዘገበው ካለ መብቱ ነው። ግን ማህበር ነው፣ ይሄን ማወቅ አለበት። እድር ነው፣ ማህበር ነው፣ እድር ነው፣ ቁጠባ ነው፣ የሆነ የቁጠባ ማህበር ነገር ማለት ነው። ይሄን አውቆ መሄድ ነው። እና እኔ በዚህ ጉዳይ ላይ እንደዚህ አይነት የሚያስቡ ሰዎችም መሪዎችም አሉ ብዬ አላስብም። ግን አልፎ አልፎ ይሰማል። እንደው አንዳንዱ ግንዛቤ እጥረት ይመስለኛል። ግንዛቤ እጥረት ነውና ይሄ የ council አባል መሆን እኔ የህብረቶች ጉዳይም አይደለም፣ ይሄ የሰላም ሚኒስቴር ምናምን ጉዳይም አይደለም፣ ለቤተ እምነቶች የህልውናቸው ጉዳይ ነው። ስለዚህ ቤተ እምነቶች አሁንም በዚህ አጋጣሚ ማስተላልፈው መልእክት አንዳንድ ቤተ እምነቶች አዋጁን ብቻ ከማተሚያ ቤት ገዝተውት በቃ እኔ የትም ሄጄ ባልመዘገብ ሰላም ሚኒስቴርም አልሄድም፣ ካውንስሉ ጋር አልሄድም፣ በዚህ አዋጅ መሰረት እኔ ህጋዊ ሰውነት አግኝቻለሁ ብለው የተቀመጡ በጣም ብዙ ቤተ እምነቶች በየቦታው እያገኘን ያለ ነው። ስለዚህ እሱ አካሄድ አግባብ አይደለም። አንዳንድ ክልሎች ዞን እና ወረዳዎች መጠየቅ ጀምረዋል። የታደሰ ፍቃድ እያሉ ነው ያሉት፣ ወይ ደግሞ የካውንስሉ አባል ስለመሆናችሁ ማስረጃ እያሉ ነው ያሉት። በዚህ አጋጣሚ እኔ ሁሉንም የክልሉ መስተዳድሮችና ጸጥታ ዘርፍ ቢሮዎችን፣ የሃይማኖት ዘርፎችን በጣም ላመሰግን እወዳለሁ። የካውንስሉን መቋቋሚያ አዋጅ አስመልክቶ ተቀብለውታል። መንግስትን እንደ መንግስት ይሄ መንግስት ያወጣው አዋጅ ስለሆነ ብለው ተቀብለዋል። አንዳንድ ቦታ ላይ የግንዛቤ ክፍተት አለ። እሱንም እየተነጋገርን ወደፊት ስልጠናም እየሰጠን እየፈታን ያለ ነው፣ እየነገርናቸው ያለ ነው። ምንም ታች ላይ ችግር የለም። ሁሉም ክልሎች ማለት ይቻላል ሁሉም ዞኖች፣ ወረዳዎች አዋጁን ይቀበሉታል። ህጋዊ ስለሆነ ይቀበሉታል። አብሮንም እየሰሩ ነው ያሉት። እኛም ከሁሉም ክልሎች ጋር በሰላም ለመስራት በሚያገናኘን ነገር ተባብረን አብረን ለመቆም ምዕመኖቻችንም የካውንስሉ አባላትም ባሉበት ስፍራ ሁሉ ከሚመለከታቸው መንግስት አካላት ጋር በሚመለከታቸው ጉዳይ ላይ በማተኮር እንዲሰሩ በተለይም በሀገር ሰላምና ልማት ላይ በቅርበት እንዲሰሩ በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
አዎ መጋቢ፣ እንግዲህ እግዚአብሔር ባርክ እየገለጥክልን ስላለ ያለ እውነትን እንደው ስለ ሰላም ሚኒስቴር እንደው ግልጽ ግልጽ አሁን ትንሽ brief አድርገልኛል። እንግዲህ የእስልምናም እንዲህ አይነት ጉዳይ ካለ፣ እኛም ጋር እንዲህ አይነት ጉዳይ ካለ፣ በመጀመሪያ አዋጅ ታውጇል። አዋጅ ማስፈጸም የመብት ጉዳይም አለው፣ የግዴታ ጉዳይ አለው። የተቋቋመው የኢትዮጵያ ወንጌል አማኞች ካውንስል መብቱን ሊያስከብር ግዴታውን ሊፈጽም ነው በዚህ ምድር ላይ የተቀመጠው። ከዛ ውጭ ግን መብትህን ልንፈግህ ለሚል system ዝምታው የሚበጅ ነው ብዬ አላምንም። ስለዚህ የሙስሊም ወንድሞቻችንም ሆነ የኢትዮጵያ ወንጌል አማኞች ካውንስል የተቋቋመበትን ዓላማ mandate ኡን አነሳለሁ የሚል አካል በሚኒስቴር ደረጃ የተቋቋመ አንድ ሴክተር፣ እሱም በአዋጅ ነው የተቋቋመ። ይሄ በእውነት በሃይማኖት ላይ ጣልቃ እንደመግባት፣ ስለዚህ አድማጩን clear እንዲሆንለት፣ ምክንያቱም የናፈቀው ነገር ሊኖር ይችላል። ከዚህ በፊት ሲሰራ የነበረው ነገር አለ። አሁን ቅድም ብላል፣ በምን ከዚህ በፊት እውቅና ሰጠው አሁን ምን ጎደለ ብሎ ይጠይቃል። በመጀመሪያ ምን ጎደለን ብሎ መጠየቅ የለበትም። ቅድም ርክክብ ማድረግ ነበረበት ብዬ የምናገረው ሁሉም license ሲያወጣ አንድ ቀሪ አንድ ዋና፣ ነገር ግን እስከ ዛሬ ድረስ ይሄን ያህል ፍቃድ ሰጥቻለሁ፣ እነዚህ ባለፍቃዶች ሲመጡ አስተናግዷቸው የሚል ርክክብን ማውራት ነበረበት በግልጽ። አዲስ የሚያወጡትን mandate መስጠት አለበት። ነገር ግን ይሄ ጣልቃ ገብነት ነው። መንግስትም በአንክሮት system ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንዲህ አይነት ጣልቃ ገብ አይኖርም። ቀድሞም በእንደዚህ አይነት ምዝገባ አልተመዘገበችም። አሁንም በእስልምናም ሆነ በወንጌል አማኙ ላይ የእንዲህ አይነት ጣልቃ ገብነት ለሰላም ሚኒስቴርም አይጠበቅም፣ አይመጥንም። ሰላም ማመፅ ነው። የህዝብን የሃይማኖት ተቋም mandate ላይ ጣልቃ እንደመግባት ነው። እንደው አንድ ግልጽ ነገር አሁን የምናደርግና በዚህ በኢትዮጵያ ወንጌል አማኞች ካውንስል ህብረት የተቋም ምስረታ ሁለተኛው ዋናው ጠቅላላ ጉባኤ ላይ በቅርብ ቀን እንግዲህ አንዳንድ አለመግባባት እንግዲህ አንዳንዴ ይኖራል። አለመግባባት ተፈጥሮ አራቱ ቤተ እምነቶች በአንድም በሌላ በተለያየ ነገር ውስጥ አሉ። አንድ ለአድማጭ ተመልካቾቻችን በምን እንዳሉ clear ብታደርግልን፣ በሁለተኛ ደረጃ ደግሞ እነዚህ ቤተ እምነቶች እናት በእኛ በወንጌል አማኙ እናት እንግዲህ እናት ሲባል እናትነት አይነት አለው እና እኔ ትልቅ ናቸው፣ እናት ናቸው። ስለዚህ የእነሱስ ፍቃድ በምን ሁኔታ ውስጥ አለ? እናንተስ ጋር መጥተው፣ ምክንያቱም በቅርብ ጊዜ እንደ ህብረት እንደ ተቋም የታዩበትና የተመዘገቡበት አግባብ አለ። አሁን በዚህ ተጠቃሚ ናቸው ወደ ካውንስሉ መጥተው ፍቃዳቸውን በማደስ ወይም እነዚህ፣ ምክንያቱም አሁን እኛ ለህዝቡ ነው ነገር የምንገልጠው፣ እንዲህ አይነት መብት እያለ ሌላ ቦታም እነሱም ሄደው ከሆነ ይህን ብዥታ ማጥራት አለብንና እንዴት ናቸው? እርቅስ እየተደረገ ምን እየተወያያችሁስ ነው ወይ? ምንድን ነው ያለው ነገር?
መልካም፣ እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሲመሰረት ጀምሮ አብረው የነበሩ ነባር ቤተ እምነቶች አሁን የተጠቀሱት ማለት ነው ከካውንስሉ ጋር አሉ ወይስ የሉም? የካውንስሉ አባላት ናቸው ወይስ አይደሉም? ተመዝግበዋል አልተመዘገቡም በአባልነት የሚለው ነገርና አሁን ያለው ወቅታዊ ሁኔታ ምን ይመስላል፣ አንዳንድ ክፍተቶች አሉ የሚለው የካውንስሉ አባላት ናቸው። በካውንስሉም አባልነት ተመዝግበዋል። የመጀመሪያ ተመዝጋቢዎችም ናቸው። ምክንያቱም ለእነዚህ ነባር ቤተ እምነቶች እንዴት እንደመጡ ስለሚያውቁት አንድ ደብዳቤ ለማጻፍ በመንግስት structure ላይ ቅድም ብያለሁ፣ መንግስት እንደ መንግስት ጤናማ ነው። ግን system ኡ ላይ ያሉ ሰዎች አንዳንድ ጊዜ ነገሮችን በማዘግየት ወይም በማፍጠን አንዳንድ ጥቅሞችን ስለሚፈልጉ ከግለሰብ አንጻር ይህን መንግስትም ያምንበታል። እርምጃዎችም እንደተወሰዱ ሰምተናል። ከዛ አንጻር ከዛ አይነት አሰራር ተላቀው የራሳቸው ቤት ውስጥ በራሳቸው አሰራር ራሳቸው ባጸደቁት ደንብ መሰረት በጋራ መስራት መቻል ለነሱ አይነገርም። እንዴት ማመስገን እንዳለባቸው ለነሱ አይነገርም። እነርሱም አሁን የካውንስሉ አባል ናቸው፣ ተመዝጋቢ ናቸው በአባልነት። እዛ ጋር ምንም አይነት ክፍተት የለም። ነገር ግን በአሰራር ረገድ ሰው በአንድ ቤተሰብ ውስጥም ይነጋገራል። በየአጥቢያችንም ንግግሮች አሉ። በየዲኖሚኔሽኑም በየቤተ እምነቱም ንግግሮች አሉ። እንደዛ አይነት ንግግሮች አሉ። እነዛ ንግግሮች ተነስተው ውይይት የተደረገባቸው ነው ያሉት። ወደፊት መጽሐፍ ቅዱስን የተማረ በክርስቶስ ያመነ የዳነ ሰው ተነጋግሮ ነገሮችን አይፈታም ብዬ አላስብም። የማይፈታ ነገርም የለም። ከባድ የሚባል ነገርም አይደለም የተፈጠረው። ይሄ ከአስተዳደራዊ ነገር ጋር የተገናኙ ነገሮች ስለሆኑ እሱን የሚመለከታቸው አካላት እየተነጋገሩበት ነው ያለው። ተነጋግረውበት ደግሞ አግባብነት ባለው መንገድ ቀጣይነት ተቋሙን ሊያስቀጥል በሚችል ሁኔታ ተነጋግረው ይፈታሉ ብዬ አስባለሁ። ሁሉንም ተጠቃሚ በሚያደርግ ይፈታሉ ብዬ አስባለሁ። እሱና ይሄ አሁን ያለው ጉዳይ የሚገናኝ አይደለም። አሁን ያለው የሁሉንም መብት የሚነፍግ ነው። አሁን ይሄ የምዝገባ ጉዳይ የሚባለው የሁሉንም መብት የሚነፍግ ነው። ያ የውስጥ ጉዳያችን የውስጥ ጉዳይ በሁሉም የሃይማኖት ተቋማት ውስጥ አለ። በሁሉም የትኛውም የሃይማኖት ተቋም በእኔ ውስጥ ምንም የለም ምንም የለም እኛ ጋማ በጣም ሰላም ነው ብሎ ሊነግር የሚችል ማንም የለም። አብረን በዚችው ምድር ላይ የኖርን ስለሆነ ሁሉንም ስለምናይ፣ ግን ትልቁ ነገር በሃይማኖት ተቋማቶች ውስጥ አባቶች አሉ፣ መሪዎች አሉ፣ አስታራቂዎች አሉ። እነዚህ አባቶች፣ መሪዎች፣ አስታራቂዎች ችግሮች ሲፈጠሩ ተቀምጠው እንደ እግዚአብሔር ቃል ይመክራሉ። እንደ እግዚአብሔር ቃል ይመክራሉ። የሚገስጸውን ይገስጻሉ፣ የሚመከረውን ይመክራሉ፣ የሚስተካከለውን በዚህ ደግሞ ብሎ ያቀናሉ። ለዛ ራስን ማዘጋጀት ብቻ ነው የሚያስፈልገው። ከዚህ ውጭ ከዚህ ከመጽሐፉ ውጭ የሚሆን ከተጻፈልን ቃል ከተጻፈልን የእግዚአብሔር ቃል ውጭ የሚሆን መሪም መኖር ስለማይችል ፓስተርም ቄስም ስለማይኖር ሁላችን በዛ ተነጋግረን ነው የምንፈታው። ይሄ ሚዲያ ላይ አንዳንድ ጊዜ በጣም ነገሩን የሚያቀጣጥሉ ሰዎች አሉ። እኔ በዚህ አጋጣሚ በቅርብም አንድ ሚዲያ ላይ እንደዚሁ አውስቻለሁ። ይሄን ነገር ትንሽ ማብረድ ያስፈልጋል። ለየቅል የሆነ ነገር እጅግ የማይገናኝ የበሬ ወለደ አይነት አመለካከትና አሰራር ምን ፈልጎ እንደሆነ አይታወቅም። አንዳንዴ ሳየው በፍጹም የሌሉ ነገሮችን አገናኝተው የወንጌል አማኞችንም image ለማቆሸሽ የወንጌል አማኞችንም የውስጥ አሰራር ተቀባይነት ለማሳጣት አቅም ለማሳጣት የሚመስል ነገር የሚለቁ ሰዎች አሉ። እንግዲህ አንዳንዶቹ እኔ ወንጌል አማኝ ናቸው አይደሉም የሚለውንም ማጥናት ያስፈልጋል። በዚህ ጉዳይ በጣም አክርረው የሚናገሩት ሰዎች አሉ። የወንጌል አማኞች አልተግባቡም ብሎ ማለት ነው። መጀመሪያ እንደዚህ የሚል ሰው ሄዶ የራሱን ቤት ማስተካከል ነው ያለበት። የወንጌል አማኞች ካልተግባቡ ጥሩ ነው፣ ካዘነ ማስታረቅ ነው መጸለይ ነው እንጂ የበሬ ወለደ አይነት ነገር እያመጡ ክፍተቱን በጣም የሚያጎሉ አሉ። ወይ ሁለቱንም ወገን በእውነት መገሰጽ ወይ ደግሞ ተሳስቶ ያለውን መገሰጽ ያስፈልጋል። አንተ ተሳስተሃል፣ ይሄ የምትለው ነገር ትክክል አይደለም፣ አግባብ አይደለም፣ እውነቱ እዚህ ጋር ነው ያለው ብሎ እውነቱን እያሳዩ የሚናገረው። በዚህ አጋጣሚ እውነቱን እያሳዩ የተናገሩ ሚዲያዎች አሉ። እውነቱን እያሳዩ የተናገሩ ሚዲያዎች አሉ። ሁሉም አይደሉም። አንዳንዶች ደግሞ በጣም ግራ ነው የሚገባኝ ፓስተርና ምን ፈልገው ነው እስክል ድረስ አልፎ አልፎ እመለከታለሁ የ social media እና እንደዛ ነገሮች አሉ። በዛው ልክ ደግሞ ገስጸው እንዲመለሱ የሚፈልጉ ቤተኛ የሆኑ ሚዲያዎች አሉ። እግዚአብሔር እናንተን ይባርካችሁ። ብዙ በዛ ላይ እየሰራችሁ እየለፋችሁ የማስታረቅ የማግባባት ስራ ስትሰሩ ይሄ ትክክል ነው፣ ይሄ እንደዚህ አይደለም ስትሉ ቆይታችኋል። አሁንም አብራችሁ እያገለገላችሁ አላችሁ። ለዛ ጌታን እጅግ አድርገን ነው የምናመሰግነው። ከዚህ ውጭ ቤተ እምነቶቻችን ዛሬም አብረን ነው የምናገለግለው። አብሮ ከማገልገል ውጭ ምን አማራጭ አለ? ክፍተቶቹ ግን ይፈታሉ። አሁን መሪዎች እየተነጋገሩ ነው።
አዎ ፓስተር፣ እኔ እንደው አድማጭ ተመልካቾቻችንም ከብዥታ ነፃ መውጣት ስላለባቸው የኢትዮጵያ ወንጌል አብያተ ክርስቲያናት ህብረት በአንድም በሌላ እኛ ወጥተናል የሚል ንግግር ትሰማለህ፣ በመድረኮች ላይ በሚዲያዎች ላይ ትሰማለህ። መሪም ሲናገር ታያለህ። እኛ ወጥተናል፣ እናንተ ደግሞ አልወጡም እያላችሁ ነው። ምናልባት procedurally የወንጌል አማኝ የኢትዮጵያ አብያተ ክርስቲያናት ህብረት officially ወጥተናል የሚል ደብዳቤ ለእናንተ ያስገባው ነገር የለም ማለት ከመሪዎች ይህን ነገር እየሰማን ነው፣ በሚዲያም እየሰማን ነው፣ ወጥተናል እያሉ ነው። Procedurally ነው አሁን ተቋሙ ማለት የኢትዮጵያ ወንጌል አማኞች council procedurally የመጣልኝ ደብዳቤ የለም፣ already ወጥተዋል አልወጡም የሚለው ነገር ለእርቅ ልባችን ክፍት ነው፣ ለሰላም። ምክንያቱም እንዲህ አይነት ብዥታም ስላለ አሁን አሉ እያልን ከሆነ የለንም ወጥተናል እየተባለ ነው በግልጽ ማለት ነው። Procedurally ነው clear ልታደርግልን የፈለግከው? ምክንያቱም በደብዳቤ ነው የገቡት፣ በደብዳቤ አልወጡም። ስለዚህ ከንግግር ያለፈ መድረክ ተፈጥሮ መወያየት አለብን የሚል ነገር ነው clear እያረክልን እንድትሄድ ስለፈለኩ።
መልካም። እንግዲህ ወንጌላውያን አብያተ ክርስቲያናት ህብረት የጻፉት ወጥተናል፣ ከካውንስሉ ወጥተናል፣ የካውንስሉ አባል አይደለንም፣ ከዚህ በኋላ ከካውንስሉ ጋር አብረን አንሰራም የሚል እንደዚህ አይነት ደብዳቤ ወደ ካውንስሉ አልመጣም እኔ እስከማውቀው።
አልመጣም።
ነገር ግን አንዳንድ ጉዳዮች አሉን። እነዚህ ጉዳዮች ላይ ተቀምጠን እንነጋገር፣ እንወያይ የሚሉ ነገሮች አሉ። ጥያቄያቸው ደግሞ እስኪመለስ ድረስ ግንኙነትን ሙሉ በሙሉ ልታቋረጥ ማትችልበት እኮ ነገሮች አሉ። የህብረቱ አባል ቤተ እምነቶች በቀን ውስጥ 30 40 ቤተ እምነት መጥቶ ካውንስሉ ጋር ነው የሚገለገለው። ይሄንን ወጥቷል ልትል ማትችለው እኮ አንዱ በዚህ ነው።
Okay።
ምክንያቱም ከህብረቱ የማያገኟቸው ግን ከካውንስሉ የሚያገኟቸው ጥቅሞች አሉ። ያን service ፍለጋ ይመጣሉ። ካውንስሉ ያን ጊዜ አይ ጥያቄ ያለን ብለዋል ህብረታችሁና ይህንን ልታገኙ አትችሉም አይልም።
Okay።
ይሄ አንድ መታሰብ ያለበት ዋና። ሁለተኛው ቢጽፉ እንኳን ቢሉ እንኳን እንደ council ወጥተዋል የማይባልበት ሁኔታ አለ። አንድ ቤተ እምነት ወይም ህብረት የካውንስሉ አባል ከካውንስሉ ሲለቅ መልቀቂያ እንኳን አስገብቶ መልቀቂያው መጽደቅ አለበት በጠቅላላ ጉባኤ። መልቀቂያው በጠቅላላ በቦርድ ውይይት ተደርጎበት ስራ አስፈጻሚ ቀድሞ ተወያይቶ ቦርድ ተወያይቶ ጠቅላላ ጉባኤ ቀጥሮ በጠቅላላ ጉባኤም በብዙሃኑ ድምፅ ከፍተኛ ውይይት ተደርጎበት ምክር ተሰጥቶ እንደ ቤተ እምነት ለቃለሁ ስላለ ወይ ህብረት ለቃለሁ ስላለ በቃ ከዛሬ ጀምሮ ለቀሃል ተብሎ አይደረግም። አንደኛ የቤተ ክርስቲያን ማሰራር ስላልሆነ ማለት ነው። ምንድነው ችግሩ ተብሎ መታየት ስለሚያስፈልግ አለ አንድነት ለሰላም አብሮ ለማገልገል ዋጋ መክፈል ስላለ ወጥቻለሁ ብሎ ሲል ይህንማ በጣም እንፈልጋለን ከዛሬ ጀምሮ ወጥተሃል አንተ ብለን ብንልከው መጀመሪያም እንዲወጡ እንፈልጋለን ማለት እኮ ነው። ሌሎችም አሁን እንዲወጡ ይፈልጋል ማለት ነው። ስለዚህ ካውንስሉ ለምንድን ነው የምትወጡት፣ ችግራችሁ ምንድን ነው ብሎ ወደፊትም ቢፈጠር እዚህ አይነት ነገር ለመነጋገር ነው በሮችን ከፍቶ ራሱን ዝግጁ የሚያደርገው። እዚህ የግል አጀንዳ እስከሌለ ድረስ ተወያይቶ ችግሮችን ክፍተቶችን ለመፍታት ካውንስሉ ዝግጁ ነው። ከዛ ውጭም መሆን አይችልም ካውንስሉ ማለት ነው። የጋራ ድምጽ ነው ካል የነሱም ጭምር ነው። የጋራ ድምጽ ነው ስንል የተወሰነውን አካል part አድርጎ አይደለም። በዚህ ረገድ የካውንስሉ አባል አይደሉም ወጥተዋል ተብሎ ማንም ሰው officially መናገር የማይችለው በዚህ ምክንያት ነው።
አዎ ፓስተር፣ እንግዲህ ከዚህ ጋር አንድ አያይዤ ማንሳት የምፈልገው ሁለት ደግሞ መስራች ያልነበሩ ህብረቶች ነበሩ። በግልጽ የእነሱም ጥያቄ ወደ እናንተ እየመጣ ነበር። እንግዲህ በዚህ ጥያቄ ውስጥ እያንዳንዳችን personal ያስተምሮ ነገር challenge ልንደራረግ እንችላለን እንጂ ህብረቶች ውስጥ እነዛ ሁለት ህብረቶች የተሃድሶ ዓለም አቀፍ የሚባል አለ፣ እንዲሁም አንድ ሌላ ህብረት አለ። እነዛስ ህብረቶች ከምን ላይ ነው ያሉት? እንደው አያይዘው
በጣም ጥሩ። ሁለት ብቻ አይደሉም ህብረቶች አሁን ሌላ አዳዲስ ወደ አምስት ደርሰዋል።
Okay። አምስት ደርሰዋል።
ካውንስሉ የምዝገባ መመሪያ አለው። በምዝገባ መመሪያው መሰረት ህብረት ለመሆን የሚጠይቀው መስፈርት ያሟሉ በሂደት ላይ ያሉ አሉ።
እነዛ ህብረቶች ቀድሞ የተጠየቁ ሁለቱ ህብረቶች ለቦርድ ቀርቦ ጠቅላላ ጉባኤ ላይ ውይይት ተደርጎበት ጠቅላላ ጉባኤው ተመልሶ ቦርዱ ጉዳዩን አንዳንድ ጉዳዮች እንዳይ መልሷል። እንግዲህ ቦርዱ እየተነጋገረበት ነው። በቀጣይ ወስኖ የሚያሳውቅ ይሆናል ማለት ነው። ነገር ግን የካውንስሉ አባላት ናቸው ቤተ እምነቶቹ ከውስጥ ያሉት። ህብረቱ እንደ ህብረት ነው ጥያቄ ያለው። በህብረት ውስጥ ያሉ ቤተ እምነቶች የካውንስሉ አባሎቻችን ናቸው። አብረው እያገለገሉ አብረው እየሰሩ ያሉት።
Okay, thank you, clear ስላደረክልኝ። እስቲ አያይዤ እንደዚሁ እዚህ ጋር መቼስ ካውንስሉ አሁን እናት ነው፣ ተስፋ ሰጪ ነው። ቅድም ስትነግረኝ በግልጽ እየተናገርክን እንዳለው ወደ 2500 ቤተ እምነቶች አሉ ወይም ቤተ ክርስቲያናቶች አሉ። Ministry ዎችን include ያደርጋል?
አያደርግም።
Ministry ዎችስ ምን ያህል ነው?
ወደ 250 አካባቢ አሉ።
እነዚህ ministry ዎችስ በህብረት ሆኖ፣ ምክንያቱም በህብረት መሆናቸው advantage አለው በአንድም በሌላ የተዋረድ ስራ ለመስራትም እና የ ministry ዎችስ ወደ ህብረት መምጣት ምን ያህል ከቤተ ክርስቲያን ጋር ትስስር አለው ወይም አቀማመጥ ላይስ የሚዛፋ የሚለያይ ነገር አለ? ምክንያቱም 200 ምናምን ministry ዎች ካሉ፣ አገልግሎት ሰጪ ካሉ፣ እነሱስ ወደ ህብረት የመጡበት angle አለ? ይህንን
በጣም ጥሩ ነው። በዚህ አጋጣሚ ህብረት መፍጠር እጅጉን መልካም ነው። Or ደግሞ ወደ ህብረት መግባት አለባቸው። በርካታ ቤተ እምነቶች ወደ ህብረት አንገባም ያሉ አሉ። ወደ ህብረት መግባት የማይፈልጉ፣ የየትኛውም ህብረት አባል መሆን አንፈልግም፣ ነገር ግን በካውንስሉ አባልነት እንመዘገባለን፣ እኛ የምንፈልገውን ነገር መተን ሪፖርት እናደርጋለን። ከዚህ ውጭ የትኛውም ህብረት አንገባም ያሉ አሉ። እንደ ህግ መብታቸው ነው አለመግባት፣ አይገደዱም። ግን የስራ አስፈጻሚ የቦርድ ጠቅላላ ጉባኤ ውክልና ነው የማያገኙት። ስለዚህ ግን ቀጥታ እየመጡ ከካውንስሉ ጽሕፈት ቤት ጋር የተገናኙ የተለያዩ ድጋፎችን ማግኘት ይችላሉ። እሱ አንዱ መታወቅ አለበት። አንዳንድ ጊዜ እዛ ጋም ብዥታ ስለሚሰማ ነው። የህብረት አባል ካልሆንክ ቤተ እምነት መሆን አትችልም የሚል እሱ ስህተት ነው። ቀድሞም በነበረው በመንግስት አካል ሲመዘግብ በህብረት በኩል አይደለም የሚሄደው፣ ራሱ ነው የሚሄደው። በግሉ ይመዘገባል። ሰርተፊኬቱን ከወሰደ በኋላ ነው መርጦ የሚገባው ወደ ፈለገው ህብረት ወይ ደግሞ ወደሚቀበለው ህብረት ይገባል ማለት ነው እንጂ የሆነ አንድ ህብረት ወስዶት ይሄ የኔ አባል ነው፣ በእኔ በኩል ብቻ ነው መጥቶ እዚህ ተቋም ሊሆን የሚችለው ብሎ ጀጅ ማድረግ አይችልም፣ መወሰን አይችልም። እሱ አደገኛ አካሄድ ስለሆነ ማለት ነው። ምክንያቱም ቤተ እምነቶች ህልውናቸውን ጠብቀው ነው ወደ ህብረቶች የሚገቡት። ለምሳሌ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስና ቃለ ሕይወት ከአብያተ ክርስቲያናት ህብረት officially ወጥተዋል። በወጡበት ሰዓት ሲወጡ ህልውናቸውን ጠብቀው ነው የወጡት። ከህብረቱ ሲወጡ እነሱ ውስጥ የቀረ ግማሽ ነገር የለም። እንደዚሁ በየህብረቱ ያሉ ቤተ እምነቶች ህልውናቸውን ጠብቀው ነው የሚቆዩት። እንወጣለን ሲሉ መብታቸው ነው። እሱ clear መሆን አለበት። በሌላ አቅጣጫ ግን እንደ ካውንስል ቤተ እምነቶች ወደ ህብረት እንዲገቡ ይበረታታል። ምክንያቱም ለካውንስሉም አሰራር የሚያመቸው በህብረት ሲታቀፉ ነው። መረጃዎችን ለማስተላለፍ የሚያመቸው በህብረት ሲታቀፉ ነው። ስለዚህ በጣም በርካታ ቤተ እምነቶች ህብረት አንፈልግም ብሎ ያሉ አሉና በተቻለ መጠን በአስተምህሮ የሚቀበሏቸው ጋር የሚመሳሰሉት ጋራ አብረው መግባት ቢችሉ የሚል ምክር አለን። ከእሱ ጋር ተያይዞ ሚኒስትሪዎች አሉ። ሚኒስትሪዎችም ለተለያየ ዓላማ የተቋቋሙ ናቸው። እነርሱ ሚኒስትሪዎች በጋራ ሆነው የሚኒስትሪዎች ህብረት የማቋቋም ነገር ላይ ምን ይደረግ የሚል ምክክር አለ። እንደ ካውንስል ምን ይደረግ የሚል ነገር አለ። ነገር ግን በዋነኛነት በጋራ መሆናቸው ጥቅም እንጂ ጉዳት የለውም።
ብሩካን፣ በክፍል አንድ ያደረግኩት መርሃ ግብር ይሄንን ይመስላል። ክፍል ሁለትን እንድጠብቁኝ በጌታ ፍቅር አደራ እላለሁ። ውሃ እየተወደደ ነው ኢትዮጵያ ውስጥ።
መጽሐፉን በልቼ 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 ጨርሻለሁ ካለ ትንሽ መላጣ ቢያገኝ አይምርም ማለት ነው።
ካውንስሉ ጥርስ ማውጣት አለበት።
አንተ እኮ ትክክል አይደለህም።
አንዳንድ ሰዎች እንደፈለጉ እየፋነኑ ያሉ
እነዚህ ቤተ እምነትም የላቸውም፣ አድራሻ የለውም፣ ቤተ እምነት የለውም፣ በወንጀል የሚጠየቁ ናቸው። መታሰር አለበት እኮ ይሄ። እነዚህም ማቆም አለባቸው ብዬ አስባለሁ።